እንግዲህ የዛሬውን ትምህርት እንጀምራለን። ዮሐንስን ወንጌል እያጠናን ያለ ነው። ዮሐንስ ወንጌል ማጥናት ከጀመርን ጥቂት ወራቶች ሆኖናል። ዛሬ ዮሐንስ ወንጌል ምዕራፍ 4 ላይ ያለ ነው። ከምዕራፍ 4 ከቁጥር 19 እስከ 24 ያለውን እያየን ያለ ነው። በተለይ ስለ አምልኮ እየተነጋገርን ያለ ነው። ስለ አምልኮ ስንነጋገር ይሄ አራተኛ ሳምንታችን ነው። ስለ አምልኮ በምንነጋገርበት ጊዜ አምልኮ definition ኦችን ተነጋግረናል። ምክንያቱም ክፍሉን ላንብበው፣ ለማንኛውም ደጋግመን ብናነበው ከቁጥር 19 ጀምሮ እንደዚህ ይላል። ሴትየዋም እንዲህ አለችው፣ ጌታዬ አንተ ነቢይ እንደሆንክ አያለሁ። አባቶቻችን በዚህ ተራራ ላይ ሰገዱ፣ እናንተ አይሁድ ግን ሰው መስገድ ያለበት በኢየሩሳሌም ነው ትላላችሁ። ኢየሱስም እንዲህ አላት፣ አንቺ ሴት በዚህ ተራራም ሆነ በኢየሩሳሌም ለአብ የማትሰግዱበት ጊዜ እንደሚመጣ እመኚኝ። እናንተ ሳምራውያን ለማታውቁት ትሰግዳላችሁ፣ እኛ ግን ድነት ከአይሁድ ስለሆነ ለምናውቀው እንሰግዳለን። በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም መጥቷል። አብም እንደዚህ በእውነት የሚሰግዱለትን ይፈልጋል። እግዚአብሔር መንፈስ ነው፣ የሚሰግዱለትን በመንፈስና በእውነት ሊሰግዱለት ይገባል። ክብር ለእግዚአብሔር ይሁን። እንጸልይ። ቅዱስና ጻድቅ የሆንክ እግዚአብሔር አምላክና አባት ሆይ እናመሰግንሃለን። ቃልህን ባርከህ ስጠን። እግዚአብሔር ሆይ ቃልህን ስንነጋገር አንተን መስማት አንተን ማወቅ እግዚአብሔር ሆይ እንዲሆንልን በጌታ በኢየሱስ ክርስቶስ ሕያውና ቅዱስ ስም እንደሚገባ አንተን ማምለክ እንዲሆንልን በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ጌታ እግዚአብሔር አምላክና አባት ሆይ አንተ ታላቅና መልካም የሆንክ አባት ነህ። እናመሰግንሃለን፣ እናከብርሃለን። ክብር በመካከላችን። ሃሌሉያ አሜን። ጌታ ታላቅ ነው። በዚህ ክፍል ላይ ስንነጋገር ከተነጋገርነው ነገር ምንድን ነው? ይሄ ክፍል የሚናገረው የሳምራዊቷ ሴትና ኢየሱስ ክርስቶስ በሚያደርጉት አንቺ ሴት ውሃ አጠጪኝ፣ ጌታ ይባርካችሁ ስካችሁ፣ አንቺ ሴት ውሃ አጠጪኝ በማለት የተጀመረው conversation እንዴት አድጎ እንደመጣ፣ አንተ አይሁድ ስትሆን እኔ ሳምራዊት ከመሆን እንዴት ትጠይቀኛለህ? ምክንያቱም ክፍልፍል በመካከላቸው ያለ መከፋፈል፣ መናናቅ፣ መነካካት የለም። አይሁዶች ራሳቸውን በጣም ከፍ አድርገው ያሉ ሳምራዊዎችን ይንቋቸዋል። መጽሐፍ ቅዱስ ላይ ሌላ ቦታ ላይ ሲናገር አንድ የተናቀ ሳምራዊ መጣ እያለ የሚናገርበት ክፍል አለ። ሳምራውያን የተናቁ ናቸው። ስለዚህ እንዴት አንተ ራስን በቃ ላይ በጣም ራሱን ከፍ ማድረግ ሲገባው ወርዶ ውሃ መጠየቁ ገርሟታል። ነገር ግን ነገሯን ከነገራት በኋላ የውስጧን ማንም የማያውቀውን ነገሯን ሲነግራት አሃ አንተ ነብይ እንደሆንክ አያለሁ። አይሁድ የሚለውን ነገር አነሳሽና አሁን ነብይ ነህ፣ የእግዚአብሔር ነብይ ነህ። ማንም ክርስቶስ መሆኑን ባታውቅም እንኳን at least በነብይነት ስለተቀበለችው የአምልኮን ጥያቄ ስትጠይቀው እንመለከታለን። አንድ ነገር ከዚህ በፊት ያልነገርኳችሁ የእነዚህ የሳምራውያን፣ ሳምራዊ ማለት ሰማርያ የኢየሩሳሌም ዋና ከተማ ነች። ኢየሩሳሌምና ይሁዳ ተከፋፍሏል። ይሄ መከፋፈል የሚያመጣው ነገር ራሱ መነሻው ራሱ አምልኮ ነው። ምክንያቱም ሰለሞን በጣም ሚስቶችን ከሰበሰበ በኋላ ቁባቶቹና ሚስቶቹ ሲደመሩ 1000 ሆነው አትቀላቀል ከተባላቸው ጋር ብዙ ሚስቶችን ካመጣ በኋላ ለነዛ አማልክቶች በማምለኩ ምክንያት እግዚአብሔር ተቆጥቶ ከዳዊት ከአባቱ ከዳዊት ጋር እንዳለው አባቱ ዳዊት በፍጹም ልቡ እግዚአብሔርን አምልኮ ነበር። እሱ ግን የሚስቶቹን አማልክት ስላመለከ እግዚአብሔር በዛ በጣም ስላዘነበት መንግስት ይቆረጣል። ነገር ግን ስለ አባትህ ስለ ዳዊት ስል በአንተ ላይ አልቆርጥም፣ ነገር ግን በልጅ ላይ እቆርጣለሁ ካለ በኋላ መንግስቱን ከልጁ ላይ እንደቆረጠ እንመለከታለን። ስለዚህ አንድ መንግስት ይሁዳን ብቻ ለልጁ አስቀርቶ 10ሩ ላይ አንድ በቃ ግንበኛ የነበረን ሰው አነሳና ንጉስ አደረገ። ኢዮርብዓም የሚባል የሰለሞን ልጅ ሮብዓም ይባላል። ኢዮርብዓም ግን እግዚአብሔር ከምንም ነገር አንስቶ ንጉስ እንዳደረገው ቢያይም እንኳን ያልተገባውን ያልተመረጠ የንግስና ዘር የሌለው የተናቀ የነበረ ግንበኛ አንስቶ ንጉስ ቢያደርገው ሲመለከት እንደገና ቢገባው ኖሮ እሱ ንጉስ የሆነው ሰለሞን ጣዖት ስላመለከ ነው። ኢዮርብዓምም ደግሞ ምን አደረገ? ሁለት ጣዖቶችን ሰራና አንድ በዳን አንድ በቤርሳቤ ላይ አስቀመጠና ምክንያቱም ህዝቡ ወደ ኢየሩሳሌም ሄደው ካመለከ ልባቸው ወደ ዳዊት ቤት ያዘነብልና እኔን ይገድሉኛል ብሎ ስለፈራ እስራኤል ሆይ ኢየሩሳሌም ድረስ ሄደህ መስገድ ለአንተ አይገባም፣ ከግብፅ ምድር ያወጡ አማልክቶች እነዚህ ናቸው ብሎ እንደገና ሌላ ጸያፍ ነገር አደረገ። ከኢዮርብዓም በኋላ በእስራኤል ላይ የነገሱት ነገስታቶች በሙሉ አንደኛ ነገሥት ከምዕራፍ 11 ጀምሮ እንዳለ ሁለተኛ ነገሥት በሙሉ ስትመለከቱ በይሁዳ ላይ ያሉት ትንሽ የሚሻሉ ናቸው። በእስራኤል ላይ የነበሩት የእስራኤል ነገስታቶች በሙሉ እግዚአብሔር እንዳማረሩት፣ እግዚአብሔርን በአምልኳቸው ማይሆን አምልኮ ያመልካሉ፣ ለጠላት አሳልፎ ይሰጣቸዋል። እንደገና ንስሐ ይገባሉ፣ ይመልሳቸዋል። በቃ ላይ እንደዛ ያለ በጣም አስቸጋሪ ነገር አለ። ይሄ ሁለቱ መጀመሪያም ክፍልፍሉ የመጣው እዚህ ደረጃ የደረሱት እስከ መማረክ በሶሪያ እስከ መማረክ የደረሱት አታምልኩ የተባሉትን በማምለካቸው የአምልኮ ምክንያት ነው ይሄን ሁሉ ያመጣው፣ አገር ነው የከፈለው። እዚህም ጋር ነቢይ እንደሆነ ስታቅ የጠየቀችው ጥያቄ ይሄ ነው። አንተ ነቢይ እንደሆንክ አውቃለሁ። አያ በኢየሩሳሌም ነው እናንተ የምትሉት፣ እኛ ግን አባቶቻችን ብላ ደግሞ አባቶቻችን ስላለችው ተናግራለች። ይህ ያዕቆብ ይህን ስፍራ ያዕቆብ ለልጁ ለዮሴፍ የሰጠው ስፍራ ነው። ያዕቆብ የቆፈረው ጉድጓድ ነው። ጉድጓድ ያዕቆብ ራሱ የጠጣበት ጉድጓድ ነው። ይሄ ፊት ለፊት ያለው ተራራ ያዕቆብ ለእግዚአብሔር የሰገደበት መሰዊያን ሰርቶ የሰገደበት ተራራ ነው። እነ ይስሐቅ እና አብርሃምም የሰገዱበት ተራራ ነው። ሙሴ በረከትና መርገምን በተናገረበት ጊዜ በረከት የተናገረበት ተራራ ነው። በዛ ፊት ለፊት እሷ የምታወራው ተራራ ታሪካዊ ተራራ ነው። እስራኤል የሚባለው nation ከመሆኑ በፊት ገና እነ አብርሃም የነበሩበት ተራራ ነው። ስለዚህ ከዛ ጀምሮ እኛ የአባቶችን ወግ ይዘናል። አባቶቻችን በዚህ ተራራ ሰግደዋል። በኋላ ግን መጡ፣ ከግብፅ ምድር ከመጡ በኋላ ሙሴ ነው እዛ ጋር ያቋቋመው ይሄን ነገር። ይህንን ነገር በምትለው ጊዜ ጌታ ኢየሱስ ክርስቶስ የተናገረው ነገር ነው። ምንም እንኳን ሳምራውያን እግዚአብሔር እናመልካለን እያሉ ቢሆኑም፣ በተለይ ባለፈው እንዳልኳችሁ እንግሊዝኛው ላይ "You worship you know not what" ነው የሚለው። ምን እንደሆነ ማን እንደሆነ አይደለም፣ ምን እንኳን እንደምታመልኩ አምላክ በቃ እግዚአብሔር ሳይሆን ምን እንደሚያመልኩ እንኳን አያውቁትም። ምንም አይነት ግንኙነት የላቸውም። ነገር ግን ማምለክ ስለተከለከሉ ብቻ፣ ማምለክ ስለሚፈልጉ ብቻ ግን የሆነ ነገር አምልኮ አላቸው። At least ኢየሩሳሌም ያለው አምልኮ አብን አውቀውታል። ማን እንደሚያመልኩ ያውቃሉ። አመላለካቸው ትክክል አይደለም። ስለዚህ በዚህ መንገድ ስንመለከት የአምልኮን አስፈላጊነቶች ተመልክተናል። በተለይ ቢያንስ አራት ነገሮችን አይተናል። አምልኮ ለምን ያስፈልጋል የሚሉ ነገሮች። ከዛ በኋላ ደግሞ አምልኮ ትክክለኛ አይነት አምልኮ አለ፣ ትክክለኛ ያልሆነ አምልኮ አለ። ትክክለኛውን እግዚአብሔር ማምለክ አለ፣ ትክክለኛ ያልሆነውን እግዚአብሔር ያልሆነ አምላክ ብሎ ሰው የፈጠረውን አምላክ ጣዖት ሊሆን ይችላል፣ ወይ ደግሞ በመንፈሳቸው power ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ የሚወዱትን ሰው ሊሆን ይችላል፣ የሚመለክ ነገር አለ። ስለዚህ እግዚአብሔር የማይወዳቸው የአምልኮ አይነቶችን እየተመለከተ ነው። መጀመሪያ ላይ የሐሰት አማልክት ወይ ደግሞ ጣዖትን ማምለክ እግዚአብሔር አይወድም በሚል ነገር ባለፈው ተነጋግረናል። ጣዖትን ማምለክ፣ ጣዖት ማለት ደግሞ ወይም ግዑዝ ነገር ሰርቶ ሊሆን ይችላል፣ ወይ ደግሞ ኃይልን ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ አንድ ነገር ሰው ሌላው ይቅር ራሱንም ሊሆን ይችላል። ነገር ግን እግዚአብሔር ያልሆነ ነገር ማምለክ ሁሉ የስህተት አምላክ ወይ ደግሞ የሐሰተኛ አምላክ ወይ ደግሞ ጣዖት አምልኮ ነው። ይህንን እግዚአብሔር አይወድም። ምክንያቱም እግዚአብሔር ክብሩን ከማንም ጋር ሊካፈል አይፈልግም። ይህንን ነገር ተነጋግረናል። ከዛ በኋላ ዛሬ የምንነጋገረው ነገር ደግሞ at least ሌላ ሶስት የስህተት አይነት አመላለኮች፣ ሶስቱ እግዚአብሔርን እያመለክን ነገር ግን እግዚአብሔር በማይቀበላቸው መንገድ እግዚአብሔርን ማምለክ። አሜን።
አሜን።
እግዚአብሔር የማይቀበለው አይነት አምልኮት አለ። እግዚአብሔርን በተሳሳተ መንገድ ማምለክ። እንግዲህ መጽሐፍ ቅዱስ ላይ እያየነው እንሄዳለን። ይሄ ማለት ምንድነው? እግዚአብሔርን እናመልካለን ብለን ነገር ግን እግዚአብሔርን ራሳችን imagine በምናደርገው ነገር የሆነ በግዑዝ ነገር ይሄ እግዚአብሔር ነው ብለን የሆነ ቅርጽ ሰርተን ወይ ደግሞ ሐውልት ሰርተን ወይ የሆነ ነገር አድርገን ለእግዚአብሔር ለማምለክ መሞከር እግዚአብሔር አይወድም። ምክንያቱም እግዚአብሔር በተናገረ ጊዜ ከድምፅ በስተቀር ምንም ነገር አልሰማም። ስለዚህ በሰማይም በጨረቃም በፀሐይም በእንስሳም በሰውም በምንም ነገር ላይ እግዚአብሔርን እንዳትመስል ተጠንቀቅ የሚል ትእዛዝ ሰጥቷል። ስለዚህ ምንም አይነት ነገር ከእግዚአብሔር ጋር እግዚአብሔርን ስናስብ ምንም አይነት ነገር የምናስብ ከሆነ፣ ምንም አይነት ምስል የሚኖረን ከሆነ ያ ስህተት ነው። እግዚአብሔርን imagine ልናደርገው አንችልም። ምክንያቱም እግዚአብሔር ጋር connect ልናደርግ የምንችለው በመንፈስ ብቻ ነው። እግዚአብሔርን ያየ ማንም የለም። ስለዚህ እግዚአብሔርን የሚወክል ነገር ልንሰራ አይገባም፣ ልንሰራ አንችልም። እግዚአብሔርን በምስል ልንመስለው አንችልም። ዘጸአት 20 ከቁጥር 4 እና ቁጥር 5 እናነባለን። መጽሐፍ ቅዱስ ይዛችኋል።
ጌታ ይባርካችሁ። ይህ ጉባኤ መጽሐፍ ቅዱስ ይዞ የሚያነብ ጉባኤ ነው። አስርቱ ትእዛዝ በሚሰጥበት ጊዜ እግዚአብሔር ከሰጣቸው ትእዛዞች አንዱ ምንድን ነው የሚለው? በላይ በሰማይ ወይም በታች በምድር ካለው ወይም በውሃ ውስጥ ከሚኖሩ ነገሮች በማናቸው ምስል ለራስህ ጣዖትን አታበጅ። ምንም አይነት ነገር ለእስራኤል የተሰጣቸው ትእዛዝ ነው። ምንም አይነት image ማበጀት የለብንም። ክብር ለእግዚአብሔር ይሁን። አንደኛ ዮሐንስ በመልእክቱ ላይ አንደኛ ዮሐንስ ምዕራፍ 4 ቁጥር 5 ላይ የሚናገረው ነገር አለ። እግዚአብሔርን ከቶ ማንም ያየው የለም። እግዚአብሔር ማንም ከቶ አላየው። ነገር ግን እግዚአብሔር እንዴት ነው ልናይ የምንችለው? እርስ በርሳችን ብንዋደድ እግዚአብሔር በእኛ ይኖራል፣ ፍቅሩ በእኛ ፍጹም ሆኗል። እግዚአብሔር ፍቅር ነው። ስለዚህ እግዚአብሔር ምንም አይነት image represent ሊያደርገው አይችልም። ነገር ግን እግዚአብሔር ሰውን በአምሳሉ ነው የፈጠረው። እርስ በርሳችን ያለን ክብር በዛ ውስጥ እግዚአብሔር በእኛ ውስጥ እንዳለ እናረጋግጣለን። ክብር ለእግዚአብሔር ይሁን። በምንም አይነት image እግዚአብሔርን represent ማድረግ አንችልም። By the way አምልኮ የሚለው ቃል ጥሬ ትርጉሙ to kiss forward ማለት ነው፣ መሳም ማለት ነው። ስለዚህ ከመሳም ጋር የተገናኘ አንዳንድ ጊዜ ስንመለከት የአክብሮት ይህ መሳም። ስለዚህ ምንም ነገር ሲሳም የምናያቸው ነገሮች በሙሉ አምልኮ ናቸው። ስለዚህ ምንም ነገር ምን ስዕል ምንም መሳም ራሱ አምልኮ ነው። በግሪክ to kiss forward ወይ ደግሞ worship እንግሊዝኛ። ክብር ለእግዚአብሔር ይሁን። ስለዚህ ምንም አይነት ማንኛውም አይነት እግዚአብሔርን imagine የምናደርግ ከሆነ፣ እግዚአብሔርን ስናስብ የሚሳልብን ስዕል ካለ፣ አንዳንድ ሰዎች ረጅም ዘንግ የያዘ በቃ ላይ የሆነ በትልቅ ዙፋን ላይ የተቀመጠ፣ ነጭ ጺም ያለው፣ ነጭ ጸጉር ያለው፣ በዘመናት ያረጀ፣ አንዳንድ ጊዜ ጸሎቶቻችንን እኮ እንስለዋለን። እንዲህ ድሮ የለም በረጅም ዙፋን ላይ ያለ የተጀረገገ ቀሚስ ያለበስ ምናምን መንፈሳዊ ይመስለናል። ግን ያ ነው ወይ እግዚአብሔር? ምንም አይነት ነገር እግዚአብሔርን መሳል ከጀመርን እዛ ጋር ከእግዚአብሔር ጋር እንጣላለን። ምክንያቱም እግዚአብሔርን በእኛ አእምሮ ልንስለው አንችልም። አንድ ነገር ግን እግዚአብሔር ፈቅዶልናል፣ መንፈስ ነው። ስለዚህ እግዚአብሔር ጋር connect ማድረግ የምንችለው በመንፈሳችን ብቻ ነው። ክብር ለእግዚአብሔር ይሁን። እግዚአብሔርን ያየ ማንም የለም። ሶስተኛው የተሳሳተ አምልኮ እግዚአብሔር በፈለግንበት መንገድ በቃ ላይ ነው በዘፈቀደ ስርዓት አልባ በሆነ መንገድ እግዚአብሔርን ማምለክ፣ እግዚአብሔርን ለእግዚአብሔር አውቀን እግዚአብሔርን እያመለክን ግን ከስርዓት ውጪ በሆነ ነገር እግዚአብሔር ማምለክ አይቻልም። እግዚአብሔር እንዴት እንደሚመለክ በቃ አምልኳችን ለእግዚአብሔር ያለን ክብር እግዚአብሔር ማወቃችን መረዳታችን ያሳያል። ስለዚህ በዘፈቀደ በተለይ እዚህ ላይ መናገር እፈልጋለሁ። አንዳንድ ነገሮች በዚህ ዘመን ላይ የምናየው ነገር ስለሆነ ሰው እግዚአብሔርን እያወቀ ነገር ግን በአንዳንድ በግዴለሽነት እግዚአብሔር የማይወዳቸው ነገሮች ያደርጋል። ስለዚህ ከመጽሐፍ ቅዱስ ላይ ዘሌዋውያን 10 ላይ እንመለከታለን። ዘሌዋውያን 10 የሚገርም ነገር ያሳየናል። ዘሌዋውያን 10 ላይ የአሮን ልጆች ለክህነት ስራ ሊሾሙ ስነ ስርዓት ሊካሄድ እግዚአብሔር ፈቅዶላቸው ወደ እግዚአብሔር ቤተ መቅደስ ገብተው እንዲያጥኑ ተፈቅዶላቸው በጣም ceremony የሚደረግበት ordination ቀን ነው። ስለዚህ እግዚአብሔር እንዴት እንደሚመለክ ስርዓቱን ሰጥቷል። በደንብ ደንግጓል። ምን ምን መደረግ እንዳለበት፣ ምን አይነት እሳት፣ ምን አይነት ዕጣን፣ ምን አይነት ባለፈው አይተናል፣ እንዴት አይነት ሽቶች እንዴት መዘጋጀት እንዳለባቸው ሁሉንም instruction ሰጥቷል። ስለዚህ እነዚህ ሰዎች ዘሌዋውያን 10 ከቁጥር 1 ጀምሮ ጥቂት እዛ እንቆያለን። የአሮን ልጆች ናዳብና አብዩድ እያንዳንዳቸው ጥናቸውን ወስደው ፍም አደረጉባቸው፣ ዕጣንም ጨመሩባቸው። እርሱ ያላዘዛቸውን ያልተፈቀደውን እሳት በእግዚአብሔር ፊት አቀረቡ። የታዘዙት ነገር አለ። ተጠንቀቅ ተብሎ በተለይ በዚህ ጊዜ ምን አይነት በከፍተኛ ጥንቃቄ ነው። ነገር ግን በቃ አንዳንድ ጊዜ ለምደውትም ይመስለኛል። የሊቀ ካህን ልጆች ናቸው። አባታቸው አሮን ከሙሴ ጋር ወደ ቤተ መቅደስ መግባት ተፈቅዶላቸዋል። ብዙ ስርዓቱ ጠጋ ብለው አይተዋል። እግዚአብሔር ፍቅሩ በጣም ቢያስጠጋን፣ ነገር ግን እግዚአብሔር የሚዳፈሩትን አይፈልግም። እግዚአብሔር ከፍቅሩ የተነሳ ነው ያስገባ።
ባለፈው ኢሳይያስ 6 ላይ ያለውን ስንመለከት መላእክታን እንኳን ፊቱን ማየት አይችሉም። መላእክት እንኳን እያመለኩት በሁለት ክንፋቸው ፊታቸውን ሸፍነው፣ በሁለት ክንፋቸው እግራቸውን ሸፍነው፣ በሁለት ክንፋቸው እያበረሩ ነው። ቅዱስ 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 የሠራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች ነው። አያዩትም። እኛ መግባት የተፈቀደልን ከእግዚአብሔር ፍቅር የተነሳ በቅተን አይደለም። ስለዚህ እነዚህ ሰዎች ተፈቅዶላቸው እንዲገቡና እንዲያጥኑ ተፈቅዶላቸው ምን ማድረግ እንዳለባቸው በግልጽ ተነግሯቸው፣ ነገር ግን ከተፈቀደላቸው ውጪ ያለ ነገር ሲያደርጉ እንመለከታለን። እርሱ ያላዘዛቸው ያልተፈቀደውን እሳት በእግዚአብሔር ፊት አቀረቡ። ቁጥር 2 ተመልከቱ ምን እንደሆነ። ከዚህም የተነሳ ከእግዚአብሔር ዘንድ ወጥቶ ከዚህም የተነሳ እሳት ከእግዚአብሔር ዘንድ ወጥቶ በላቸው፣ በእግዚአብሔር ፊት ሞቱ። አይሳዝንም? ሊያጠኑ ለእስራኤል ሁሉ ወክለው አምልኮ ሊያቀርቡ ተፈቀደላቸው ሰዎች ነገር ግን የማይገባ ነገር ስላደረጉ እግዚአብሔር አይዘብትበትም። ለእግዚአብሔር የማይገባ እሳት ሲያቀርቡ ከእግዚአብሔር ውስጥ እሳት ወጥቶ በላቸው። እግዚአብሔር ፈቀደልን ማለት በጣም ልንዳፈረው አይገባም። እግዚአብሔር ልናከብረው፣ እግዚአብሔር የሚያከብሩትን ያከብራል። ክብር ለእግዚአብሔር ይሁን። ሙሴም አሮንን እንዲህ አለው፣ እግዚአብሔር ወደ እኔ በሚቀርቡበት መካከል ቅድስናዬን እገልጣለሁ፣ በሕዝቡ ፊት ሁሉ ፊት እከብራለሁ ብሎ የተናገረው ይህን ነው። ልጆቹን ያጣው ግን ሙሴም ዞር ብሎ እዚህ ጋር እግዚአብሔር ጥፋት የለበትም። ወዲያውኑ ከእግዚአብሔር ጋር ደግሞ መስማማት፣ ወዲያውኑ ይሄንን ነው ያለው። ወደ አሮን ተመለሱ። ሁለት ልጆቹን እዛ ጋር እያጣ ነው ያለው። ሁለት ልጆቹ ወዲያውኑ በቅጽበት ነው የሞቱት። ይሄንን ነው እግዚአብሔር ያለው። ምንድን ነው ያለው እግዚአብሔር? ሙሴም አሮንን እንዲህ አለው፣ እግዚአብሔር ወደ እኔ በሚቀርቡት መካከል ቅድስናዬን እገልጣለሁ፣ በሕዝቡ ሁሉ ፊት እከብራለሁ ብሎ የተናገረው ይህ ነው። አሮንም ዝም ምን ይደረግ? እግዚአብሔር አዋቂ፣ እግዚአብሔር ጻድቅ ነው፣ እግዚአብሔር ቅዱስ ነው። ስለዚህ ሙሴ ለአሮን ያለው ነገር አለ። ሙሴ የአሮንን አጎት የዑዝኤልን ልጆች ሚሳኤልና አልጻፋንን ጠርቶ ወደዚህ ኑና ወንድሞቻችሁን አንሱ። ምክንያቱም ከእነ አሮን እንደገና ሄደው ምን ማድረግ አይችሉም። አሁን በእግዚአብሔር ፊት ነው ያሉት። እግዚአብሔር የፈረደውን ፈርዷል። ነገር ግን ሌሎች ሰዎች መጥተው አሮን እንኳን ወስዶ ልጆቹ ሊቀብር አይችልም። ምክንያቱም እግዚአብሔር ፊት የቀረበ ሬሳውን ያህል ሌላ ዘመድ ሌላ ሁለት ልጆች አሉ እንደገና የሚቀርቡ። ወደዚህ ኑ ወንድሞቻችሁን አንሱ፣ ከመቅደስም ደጃፍ አርቃችሁ ከሰፈር ወደ ውጭ ውሰዷቸው አላቸው። እነርሱም መጥተው ሙሴ ባዘዛቸው መሰረት ሟቾቹ የክህነት ቀሚሳቸውን እንደለበሱ ተሸክመው ከሰፈር ወደ ውጭ አወጧቸው። ሙሴም አሮንንና የአሮንን ልጆች ሌሎቹን ማለት ነው አልዓዛርና ኢታማርን እንዲህ አላቸው። ተመልከቱ፣ አሁን ትእዛዝ እየሰጣቸው ነው። ቁጥር 6 ላይ እንዳትሞቱ በሕዝቡም ላይ ቁጣ እንዳይመጣ ጸጉራችሁን አትንጩ፣ ልብሳችሁንም አትቅደዱ። ነገር ግን እግዚአብሔር በእሳት ስላጠፋቸው ሰዎች ወንድሞቻችሁ እስራኤላውያን ሊያለቅሱላቸው ይችላሉ። የእግዚአብሔር የመቀቢያ ዘይት በላያችሁ ነውና እንዳትሞቱ ከመገናኛው ድንኳን አትውጡ። እነርሱም ሙሴ እንዳዘዛቸው አደረጉ። እግዚአብሔርም አሮንን እንዲህ አለው። አሁን ቁጥር 8 ስንመለከት ምንድን ነው ያደረጉት? እዚህ ላይ አሁን የሚቀጥለውን እንመለከታለን። እዚህ ጋር ከሚናገረው ነገር ላይ እነዚህ ሰዎች ጠጥተው ሁሉ የገቡ ይመስላሉ። የተዳፈሩት መጠጥ ያዳፍራል። ምክንያቱም ከዛ በፊት ያልተሰጠ አዲስ ትእዛዝ ጋር ይሰጣቸው የማይገባውን ነገር በእግዚአብሔር ጋር ለማድረግ የደፈሩበት ያንን ድፍረት ያገኙት መጠጥ የጠጡ አልተጻፈም። ነገር ግን እግዚአብሔር የሚቀጥለውን ትእዛዝ ሲሰጥ እንዳትጠጡ፣ እንዳትሞቱ፣ እንዳትጠጡ ካለ እዛ ጋር እነዛ ሰዎች ያደረጉት ነገር አለ። መጠጥ የጠጡ ይመስላል። ምን ይላቸዋል? እግዚአብሔር አሮንን እንዲህ አለው፣ እንዳትሞቱ አንተና ልጆች ወደ መገናኛ ድንኳን በምትገቡበት ጊዜ የወይን ጠጅ ወይም ሌላ የሚያሰክር መጠጥ አትጠጡ። ይህ በልጅ ልጃችሁ ዘንድ የሚጠበቅ ዘላለማዊ ሥርዓት ነው። የተቀደሰውና ያልተቀደሰውን ርኩሱና ንጹሑን ለዩ። እግዚአብሔርም በሙሴ አማካኝነት የሰጣቸውን ሥርዓት ሁሉ ለእስራኤል አሰሙ። ክብር ለእግዚአብሔር። እግዚአብሔር ባልፈቀደው መንገድ እግዚአብሔር አናመልከው። እንደወደድን መተን እግዚአብሔር እያመለክን ነገር ግን እግዚአብሔር በማይቀበለው ሁኔታ ልናመልከው አንችልም። እዚህ ጋር ለዚህ ሴት ያላት ነገር ምንድን ነው? እግዚአብሔር መንፈስ ነው። የሚያመልኩት ምንድን ነው? በእውነትና በመንፈስ እንዲያመልኩት እግዚአብሔር ይፈልጋል። ይሄ የእግዚአብሔር ፍላጎት ነው። እግዚአብሔር የሚቀበለው አምልኮት በእውነትና በመንፈስ ይሆናል። ምንም አይነት ሽብሸባ፣ ዝላይ፣ ማንኛውም ነገር ብናደርግ ልብ ከእግዚአብሔር ጋር ካልተገናኘ ልብን ነው የሚመዝነው እግዚአብሔር። እግዚአብሔር የሚቀበለው አምልኮ በእውነትና በመንፈስ። እግዚአብሔር ፊትን አያይም፣ ልብን ነው የሚያየው። ላቤ ጠብ እስከሚል እዚህ ጋር ብጨፍር እግዚአብሔር ልቤን ጋር ከእግዚአብሔር ጋር ካልሆነ እግዚአብሔር አይቀበለው። የትኛው ነው አምልኳችን? እግዚአብሔር ማምለክ የሚችለው በልባችን፣ ከውጭ ያለው መገለጫ ነው። ጭፈራ ቤትም የሚጨፍሩ አሉ፣ በእግዚአብሔር ቤትም የሚጨፍሩ አሉ። ዋናው ነገር ግን ልቡ የት ጋር ነው ያለው? ማንን ነው እያሰብን ያለው? እግዚአብሔር የሚመለከው በእውነትና በመንፈስ ነው። ዳዊት ጨፍሯል በታቦቱ ፊት፣ እግዚአብሔርን ያከበረ ጭፈራ ነው። ለሰው አይደለም። ሰው ምን ይለኛል ብለን አይደለም፣ ወይ ደግሞ ሰው በሰው ላይ ለመታየት አይደለም። እግዚአብሔር የሚቀበለው፣ እግዚአብሔር አምልኮን ይፈልጋል። አዳምን ገና ሲፈጥረው ሲጀመር ጀምሮ እግዚአብሔር ከሰው ልጅ ጋር የሚፈልገው ነገር ሰው እንዲያመልከው፣ ከግብፅ ምድር ሲያወጣቸው ያመልከኝ ዘንድ ሕዝቤን ልቀቅ ነው። ከባርነት ሲያወጣቸው የእነሱን ነፃነት ፈልገዋል። እኛ ራሳችን ፍጻሜያችን ራሱ ወደ መንግስተ ሰማይ በምንገባበት ጊዜ ለዘላለም እግዚአብሔር ማምለክ ነገራችን ዘላለማችን እግዚአብሔር የሚቀበለው አምልኮ ዛሬ የሚያመልኩ ሰዎች ለዘላለም እግዚአብሔር ያመልኩታል። ምክንያቱም ወደዛ የምንገባው እግዚአብሔር ለማምለክ ነው። አምልኮውን እግዚአብሔር ይፈልጋል። ክብር ለእግዚአብሔር። ለእግዚአብሔር ልንሰጠው የምንችለው ነገር አምልኮ ብቻ ነው። የመዳናችን ዋናው ምክንያት ማምለክ ነው። እግዚአብሔር ጋር ተገናኝተን እንድናመልክ። እግዚአብሔር ምንድን ይፈልጋል? እግዚአብሔር በእውነትና በመንፈስ የሚያመልኩትን ይፈልጋል። ይህን አይነት አምልኮ ይቀበላል። ሲናገር እንደዚህ አይነት ነገሮችን አልቀበልም፣ እንዲህ አይነት ነገሮችን እቀበላለሁ፣ እግዚአብሔር አልፈልግም፣ አምልኳችሁን አስወግዱልኝ ያለበት ቦታ አለ። አልፈልግም፣ አታምልኩኝ ያለበት ጊዜ አለ። ለምን? እግዚአብሔር በማይፈልግበት መንገድ እግዚአብሔር ማምለክ አንችልም። እግዚአብሔር ልናመልከው የምንችለው አውቀነው ነው። እግዚአብሔር ካላወቅነው እግዚአብሔር በማያከብር ሁኔታ ልናመልከው እንችላለን። እግዚአብሔርን ማወቅ ያስፈልጋል። ክብር ለእግዚአብሔር ይሁን። ሳውል እንመልከት። ሳውል በአንደኛ ሳሙኤል ምዕራፍ 13 ላይ ሳውል የእስራኤል የመጀመሪያው ንጉስ፣ ከዳዊት በፊት የነበረው ንጉስ ነው። አንደኛ ሳሙኤል ምዕራፍ 13 ታሪኩን ታውቁታላችሁ፣ ግን ላንብበው። ሳኦል ግን በጌልገላ ቆየ፣ አብሮት የነበረውን ሁሉ በፍርሃት ይንቀጠቀጥ ነበር። እርሱም ሳሙኤልን በሰጠው ቀጠሮ መሰረት 7 ቀን ጠበቀው። ነገር ግን ሳሙኤል ወደ ጌልጌላ አልመጣም። የሳኦልም ሰራዊት መበታተን ጀመረ። በዚህ ጊዜ ሳኦል የሚቃጠለውን መስዋዕትና የህብረት መስዋዕትን አምጡልኝ አለ። ከዚያም የሚቃጠለውን መስዋዕት አቀረበ። ልክ መስዋዕቱን አቅርቦ እንዳበቃ ወዲያውኑ ሳሙኤል መጣ። ሳሙኤልም ሊቀበለው ወጣ። ሳሙኤልም ያደረግኸው ምንድን ነው ሲል ጠየቀው። ሳኦልም እንዲህ ሲል መለሰ፣ ሰራዊቱ መበታተኑ፣ አንተም በቀጠርኸው ጊዜ አለመምጣትህን፣ ፍልስጤማውያንም በማክማስ መሰባሰባቸውን አየሁ። ስለዚህ ፍልስጤማውያን ወርደው ወደ ጌልገላ ይመጡብኛል፣ እኔም የእግዚአብሔርን ሞገስ አልለመንሁም ብዬ አሰብኩ። ስለዚህ የሚቃጠል መስዋዕት ማቅረብ ግድ ሆነብኝ። የሚቃጠል መስዋዕት ከአምልኮ ጋር ለሚያያዝ እግዚአብሔር ከሰጣቸው ትእዛዝ የመጀመሪያው ነገር የሚቃጠል መስዋዕት ነው። የሚቃጠል መስዋዕት ካህናቶቹም አይበሉትም፣ እንዳለ consume የሚሆነው ለእግዚአብሔር። የሚቃጠል መስዋዕት ማለት አምልኮ ነው። ለእግዚአብሔር የቀረበ ነው፣ መስዋዕት ነው ያቀረበው። ነገር ግን ሳኦል መስዋዕትን የማቅረብ ኃላፊነት የለበትም። ሳኦል እግዚአብሔር መስዋዕቱን የሚቃጠለው መስዋዕት ማን ማቅረብ እንዳለበት ደንግጓል። የሳኦል ስራ ንግስና እንጂ ክህነት አይደለም። ስለዚህ የእግዚአብሔር ሞገስ ፈልጎ ነው ያደረገው። ያለው አንድ ነገር ገብቶታል። ከእግዚአብሔር ሞገስ ካላገኘ ፍልስጤማውያን እንደሚያሸንፉት ገብቶታል። የእግዚአብሔር ሞገስ እንደሚያስፈልገው ገብቶታል። አንዳንድ ጊዜ በዚህ ዘመንም አንዳንድ ጊዜ የምናደርጋቸው ነገሮች አሉ። የእግዚአብሔር ሞገስ ለማድረግ የምናደርጋቸው እንቅስቃሴዎች አሉ።
ነገር ግን የእግዚአብሔር ሞገስ የምናገኘው እግዚአብሔር ባዘዘው መንገድ ስንሆን ብቻ ነው። ትክክል ነው። መስዋዕት መቅረብ ነበረበት። የሚቃጠለው መስዋዕት መቅረብ ነበረበት። የህብረት መስዋዕት መቅረብ ነበረበት። ነገር ግን ያልተፈቀደለትን ከፍርሃት የተነሳ ቶሎ ብሎ አምጡልኝ። በዚህ ምክንያት መንግስቱ እንደተቀደደ መጽሐፍ ቅዱስ ይናገራል። መንግስት እግዚአብሔር ሊያጸናልህ ወስኖ ነበር። አሁን ግን እግዚአብሔር እንደ ልቡ ያለን ሰው አግኝቷል። እሱም በእስራኤል ላይ ንጉሥ እንዲሆን አዞታል። እግዚአብሔርን እያመለክን ነገር ግን እግዚአብሔር በማይቀበለው አይነት መንገድ ማምለክ እግዚአብሔር አይቀበለውም። ለሳኦል የተፈቀደለት አምልኮ የሚቃጠለው መስዋዕት ማቅረብ እንጂ ለካህኑ አቅርቦ ያንን አምጥቶ ካህኑ ነው ማድረግ ያለበት። እሱ ማሳረግ አይፈቀድለትም። ማሳረግ የእሱ ስርዓት አይደለም። የሚያሳርገው የተቀባው ሰው ነው። ስለዚህ እግዚአብሔር በዚህ እንደተቆጣበት ተመልክተናል። ክብር ለእግዚአብሔር ይሁን። ሁለተኛ ሳሙኤል ላይ እንሂድ። እንግዲህ ቶሎ ቶሎ እያልን ወደ ትክክለኛውን አመላለክ መንገድ እንድንደርስ ብዬ ነው። ሁለተኛ ሳሙኤል ምዕራፍ 6 ላይ አንድ ነገር እንመለከታለን። ኦዛ የሚባል ሰው አለ። ኦዛ የተማረከውን የእግዚአብሔርን ታቦት ዳዊት ለመመለስ ከተነሳ በኋላ፣ የእግዚአብሔር ታቦት እንዲህ ብሎ ምናምን ብሎ የእግዚአብሔርን ታቦት ለመመለስ ከሄደ በኋላ ኦዛ በአዲስ ሰረገላ፣ አዲስ ሰረገላ ላይ በከብት ጫነ። ዘኍልቍ ምዕራፍ 4 ላይ ስንመለከት እግዚአብሔር የሰጠው ትእዛዝ አለ። የቀዓት ልጆች የሚባሉ ከሌዊ ወገን የቀዓት ልጆች አንድ ነው ስራቸው። ከተወለዱ ጊዜ ጀምሮ ዘመናቸውን በሙሉ train የሚደረጉት የእግዚአብሔርን ታቦት እንዴት handle ማድረግ ነው። የእግዚአብሔርን ታቦት እንዴት እንደሚነሳ ምን በቃ ዘኍልቍ 4ን ስታነቡት እንዲሸፍኑት፣ በቀይ ግምጃ ይሸፍኑት፣ በሰማያዊ ግምጃ ይሸፍኑት፣ ይሄን እንደዚህ ያደርጉት instruction አለ። ዘመናቸውን በሙሉ ሌላ ነገር አይሰሩም። የእነሱ ስራ የእግዚአብሔርን ታቦት በሚንቀሳቀስበት ጊዜ የሚደረገውን ነገር በሙሉ፣ ስርዓቱን በሙሉ። የእግዚአብሔር ታቦት በእንስሳ ላይ አይጫንም። የእግዚአብሔር ታቦት በሰው ትከሻ ነው የሚጫነው። ሰው እንኳን አይነካውም። ምናልባት እሑድ ዕለት የነበራችሁ ሰዎች ካላችሁ ፓስተር ገብሬ ስለዛ ነገር የሚመሳሰል ነገር ያስተምራል። ሞሎጊያዎች አሉ። በሞሎጊያዎች ውስጥ ገብቶ እንዳይነኩት ነው። ሞሎጊያዎች ተሰርተዋል። በዛ ውስጥ እንጨት ያስገቡና ተሸክመው ነው። በጣም በከፍተኛ ጥንቃቄ ይህንን ነገር በጥንቃቄ ነው የሚያጠኑት። በደንብ አስጠንተዋቸው። ነገር ግን ምን እንደመጣበት ግድ የለሽ ስለነበር እግዚአብሔር በተለይ ስነ ስርዓት ሰጥቶ instruction ሰጥቶ የማንሰማ ከሆነ እግዚአብሔር አይወድም። እግዚአብሔር እንደሚሰማን ሰው የሚያስደስተኝ ነገር የለም። የፈለገ መስዋዕት ብናደርግ፣ የፈለገ ነገር ብናገለግል እግዚአብሔር መስማት ከሌለበት እግዚአብሔር አይደሰትም። እንኳን እግዚአብሔር ወላጅ እንኳን የሚሰማው ልጁን ይወዳል። ስለዚህ clear የሆነ instruction ሰጥቷል። ስለዚህ ኦዛ አመጣና ከየት እንዳመጣው ትምህርቱን ራሱ አላውቅም። በሰረገላ ላይ አስቀመጠ። በሰረገላ ላይ አስቀመጠና ታቦቱን አድርጎ መግባት ጀመረ። እንግዲህ ሁለተኛ ሳሙኤል ምዕራፍ 6 ከቁጥር 3 ጀምሮ የእግዚአብሔርን ታቦት በአዲስ ሰረገላ ላይ አኖረው፣ በኮረብታ ላይ ካለው ከአሚናዳብ ቤት አውጥተው አመጡ። ሰረገላውን ይነዱ የነበሩትም የአሚናዳብ ልጆች ዖዛና አኻዩ ሲሆኑ የእግዚአብሔር ታቦት በሰረገላ ላይ ሆኖ አህዩ ፊት ፊት ይሄድ ነበር። ዳዊትና የእስራኤል ቤት ሙሉ በዝማሬ፣ በበገና፣ በመሰንቆ፣ በከበሮ፣ በጸናጽል፣ በቃጭል ባለ ኃይላቸው ሁሉ በእግዚአብሔር ፊት ያሸበሽቡ ነበር። አምልኮ አለ፣ ሁሉ ነገር አለ። ወደ ናኮን አውድማ ሲደርሱ በሬዎቹ ስለተደናቀፉ ዖዛ እጁን ዘርግቶ የእስራኤልን ታቦት ያዘ። ዖዛ በድፍረት ይህን ስላደረገ የእግዚአብሔር ቁጣ በላዩ ላይ ነደደ። ስለዚህ እግዚአብሔር ቀሰፈው፣ እርሱም በእግዚአብሔር ታቦት አጠገብ እዚያው ሞተ። የእግዚአብሔር ቁጣ ዖዛን ስለሰበረው ዳዊት ተከፋ፣ አዝኖም እያለ ይቀጥላል። ስርዓቱን ያውቀዋል። መጀመሪያ በበሬዎች የእግዚአብሔር ታቦት አይቀመጥም። ከዛ በኋላ መጽሐፉ ስታነቡ ዳዊት እንደገና ሄዶ መመርመር ጀመረ። ምንድን ነው? What went wrong?
መመርመር ጀመረ። ለምንድን ነው? ምክንያቱም ዳዊት ካህን አይደለም፣ ይሄ ነገር ማወቅ አይጠበቅበትም። ኦዛ ግን ማወቅ ነበረበት። ዘኍልቍ 4 አንብቡ። በስነ ስርዓት ከትውልዳቸው ጀምሮ ይሄንን ነገር እንዴት ማድረግ እንዳለባቸው instruction ሰጥቷቸው እየተማሩ ነው ያደጉት። ሌላ ስራ የላቸው። ስለዚህ እግዚአብሔርን እንዴት ልናመልከው እንደሚገባው ማወቅ አለብን። ማንኛውም ሰው የሚያደርገው ነገር ነው። ታቦትን የሚያህል ነገር ሊወድቅ ሲል ያዘነ ነው ይመስላል። ነገር ግን እዚህ ጋር እግዚአብሔር ስለ ድፍረቱ፣ ሲጀመር ደፍሯል። ሲደመር በከብት ላይ ማስቀመጥ አልነበረበት። ስለዚህ እግዚአብሔር ዖዛን ቀሰፈ። ወደ አዲስ ኪዳን እንምጣ። ማቴዎስ 15 ላይ እንሂድ። ይህችን ክፍል ጨርሰን እንሄዳለን ዛሬ። ማቴዎስ 15። ፈሪሳውያኖች ወደ ኢየሱስ መጡና የኢየሱስ ደቀ መዛሙርቶች ባልታጠበ እጃቸው ይበላሉ። ደቀ መዛሙርቱ ስለምንድን ነው የአባቶቻችን ወግ የማይጠብቁት? ለምንድን ነው እጃቸውን ሳይታጠቡ የሚበሉት? የሳይንስ ጉዳይ አይደለም። እነሱ እጅ መታጠብ ceremony ነው፣ አምልኮ ነው ለእነሱ። ስለዚህ አንተ ደቀ መዛሙርቶች እግዚአብሔርን አያመልኩም እያሉ፣ ለምን እነሱ እግዚአብሔር ማምለክ የሳሉት ራሳቸው መንገድ አለ፣ እግዚአብሔር ያላዘዘው እነሱ የፈጠሩት ነው። ስለዚህ መጥተው ራሱ ትእዛዝ ለሰጠው አለማወቃቸው፣ ለምንድን ነው ደቀ መዛሙርት የአባቶቻችን ወግ የሚሽሩት? ደቀ መዛሙርትህ የአባቶችን ወግ የሚሽሩት ለምንድን ነው? ምግብ ሲበሉ እኮ እጃቸውን አይታጠቡም አሉት። ኢየሱስም እንዲህ ሲል መለሰላቸው፣ እናንተስ ለወጋችሁ ስትሉ የእግዚአብሔርን ትእዛዝ ለምን ትሽራላችሁ? እግዚአብሔር አባትና እናትን አክብር፣ በአባቱ ወይም በእናቱ ላይ ክፉ ቃል የሚናገር ይገደል ብሎ ሲያዝ፣ እናንተ ግን ማንም ሰው አባቱን ወይም እናቱን ላደርግላቸው የሚገባኝ ማንኛውም ነገር ለእግዚአብሔር መባ አድርጌ አቅርቤያለሁ ቢላቸው፣ አንድ ሰው ይህን ካደረገ ዘንድ አባቱን ወይም እናቱን አክብሯል ትላላችሁ። ስለዚህ ለወጋችሁ ብላችሁ የእግዚአብሔርን ቃል ትሽራላችሁ። እናንተ ግብዞች፣ ኢሳይያስ ስለ እናንተ እንዲህ ብሎ በትንቢት የተናገረው ትክክል ነው። ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ የራቀ ነው። በከንቱ ያመልኩኛል፣ ትምህርታቸውም የሰው ሥርዓት ነው። ከሰው ሥርዓት እግዚአብሔር የማይቀበለው አምልኮ። አሜን። ማቴዎስ 23 እናንተ ተመልከቱ። ማቴዎስ 23 ላይ ይነግራቸዋል። በቃ ላይ ምን አይነት ያለፈ ነገር እንደሚያደርጉ በቃ ላይ ያላቸውን 23 በጣም ረጅም ነው። ግብዞች እያለ እግዚአብሔር የማይወደውን ነገር የሚያደርጉትን ነገሮች። ክብር ለእግዚአብሔር። ከጊዜ አንጻር ማቴዎስ 23ን አንብቡት። ይሄኛው ሁለተኛ ሶስተኛው አይነት አምልኮ እግዚአብሔርን የሆነ ነገር በቃ ራሳችን በፈለግነው መንገድ እግዚአብሔር ለማምለክ መሞከር እግዚአብሔር አይቀበለውም። እግዚአብሔር በሚመለክበት መንገድ፣ እግዚአብሔር በሰጠን ትእዛዝ፣ እግዚአብሔርን በማወቅና በመፍራት ልናመልከው ይገባል። በሚቀጥለው ሳምንት አራተኛውን የስህተት አመላለክ፣ እግዚአብሔር የማይቀበላቸውን አምልኮች ያለ፣ ከዛ በኋላ እግዚአብሔር ደግሞ የሚፈልገው ምን አይነት አምልኮ ነው? እግዚአብሔር እንዴት እናምልከው? እንግዲያስ ይሄኛው ነገር ማድረግ የሌለብንን ካወቅን በኋላ ደግሞ ምን ማድረግ አለብን የሚለው ነገር እንመለከታለን። እና በተለይ በሚቀጥለው ሳምንት ላይ wrong attitude በቃ ላይ በጣም የምናያቸው ክፍሎች አሉ። እግዚአብሔር በቃ ላይ ሁሉም ነገር ደግሞ ትክክል እያደረጉ፣ ትእዛዙን እያንዳንዷን point to point ትእዛዙን እያደረጉ ነገር ግን ከልብ ጋር ያልሆነ ነገር የሚያደርጉትን ሰዎች እንዴት እግዚአብሔር ከእነሱ ጋር deal እንዳደረገ እናያለን። ስለዚህ እግዚአብሔርን በእውነት በመንፈስ ልናመልከው ይገባል። አሜን። እግዚአብሔር ይረዳናል። ክብር ለእግዚአብሔር ይሁን። ጸልይ።